ሴት ልጅ ያላችሁ ወላጆች ልጆቻችሁን በጣም መቅረብ ያለባችሁ ዘመን ነው ብዬ አስባለሁኝ። እንዴት መቅረብ እንዳለባችሁ ደግሞ ግራ የሚገባችሁ ብዙ ወላጆች አላችሁ። በዚህ ዘመን ልጆቻችሁን ለመቅረብ፣ ለማዋራት፣ ግልጽ ለመሆን ከመሬት ተነስቶ ከነሱ አሁን ካሉበት level፣ ከሚሰሙት፣ ከሚያዩት፣ ከሚማሩት አዳዲስ ነገሮች እኩል እናንተ ለመምጣት ትቸገራላችሁ አይደለ? ስለዚህ ምንድነው ማድረግ ያለባችሁ? ከቤት መውጣት የምትችሉ ወላጆች ከሆናችሁ ስልጠናዎች አሉ። በተለይ ከተማ ላይ ያላችሁ፣ ብዙ ችግሮችም ያሉት ከተማዎች ላይ ስለሆነ ከተማ ላይ ያላችሁ ወላጆች ስልጠናዎች አሉ። ስልጠናዎችን ብትወስዱ፣ ራሳችሁን ብታበቁ፣ እንዴት ከልጆቻችሁ ጋር መቅረብና ማውራት እንዳለባችሁ ስልጠናዎችን ከወሰዳችሁ ቀላል ይሆንላችኋል ልጆቻችሁን ለማዳን። እና ከዛ ውጪ ደግሞ ከቤት መውጣት የማትችሉ ወላጆች ከሆናችሁ ደግሞ ዩቲዩብ ላይ ብዙ ትምህርቶች አሉ። ከልጆች ጋር እንዴት መቅረብ እንዳለባቸው፣ የልጆች አስተዳደግ፣ በየእድሜ ክልላቸው እንዴት እንቅረባቸው ምናምን የሚሉ በጣም ብዙ አስተማሪዎች አሉ። እና እነሱን ቪዲዮዎች ብታዩ፣ መጽሐፎች ገዝታችሁ ብታነቡ። ሴት ልጆች ላይ ለምንድነው ትኩረት ያደረኩት? ብዙ ዋጋ የምትከፍለው በእንደዚህ አይነት ህይወት ውስጥ፣ አሁን በምንሰማቸው ብዙ አስፈሪ ነገሮች ውስጥ ከወንድ በላይ ብዙ ዋጋ የምትከፍለው፣ በህይወቷ ተሰነካክላ የምትቀረው፣ ከአላማዎቿ ከህይወቷ እንዳለ ልትቋረጥ የምትችለው ሴት ልጅ ናት። መከራንም መሸከም የማትችለውና ለዛ ነው ሴት ልጅ ያላችሁ ወላጆች ያልኩት። እና ልጆቻችሁ መቅረብ ምንም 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 በቃ ምንም አማራጭ የሌለው ጉዳይ ነው በዚህ ዘመን። እና ሁሉንም ነገር ከእናንተ ጋር ማውራት አለባቸው። ፍቅር ቢይዛቸው፣ ትምህርት ቤት የሚሰሙትን አዳዲስ ነገሮች፣ ስልካቸው ላይ የመጣላቸውን ነገር ሊሆን ይችላል። Anything ከእናንተ ጋር በግልጽ ማውራት እስካልቻሉ ድረስ፣ ያንን አይነት feeling እናንተ ካልፈጠራችሁ በእርግጠኝነት ልጆቻችሁን ታጣላችሁ። አሁን ላይ እያየን ያለነው እሱን ስለሆነ ልጆቻችሁን ቅርቡን። በተለይ እናቶች፣ አባቶች ስልጠና ውሰዱ። ብትችሉ በስልካችሁ ሰልጥኑ። በጣም ብዙ ነገሮችን እያየን ነው ጊዜያችንን ምናባክነው። እና ብዙ ጊዜ እላለሁኝ ደጋግሜ፣ አሁንም እላለሁ፣ እጮሃለሁ ለውጥ እስከማይ ድረስ፣ እስኪመጣ ድረስ። እና ስልጠናዎች ውሰዱ። ልጆቻችሁንም የምትችሉ ወላጆች ደግሞ ልጆቻችሁን ስልጠና እንዲወስዱ ብታረጓቸው የተሻለ ነው። ብዙ አሰልጣኞች ስላሉ፣ አሁን ላይ training የሚሰጡ፣ ልጆችን train የሚያደርጉ ሰዎች ብዙ ስለሆኑ፣ እኔ ማስታወቂያ ስለማልሰራ፣ ማስታወቂያም ስላልሆነ የማንንም ስም አልጠቅስላችሁም። ግን ያው ቲክቶክ ላይ እየዞረ የሚውል ጉዳይ ስለሆነ አንዱን መርጣችሁ ሄዳችሁ ስልጠናዎች መውሰድ ብትችሉ፣ ልጆቻችሁንም ብታሰለጥኑ የተሻለ ነው በዚህ ዘመን። እና ሴት ልጆቻችሁ ላይ በደንብ ስሩ። ምክንያቱም እሷ ደግሞ ነገ ትውልድ ስለምትሰራ ሴት ላይ ትኩረት አድርጉ እላለሁ። ወላጆች አመሰግናለሁ። Like፣ share፣ comment ማድረጋችሁን እንዳትረሱ። Thank you.